ነው
የኔ ቆንጆ ጥለሽኝ አትሂጂ እባክሽ፣
በቃ አንተ ተኛ፣ እኔ ሳይመሽ ወደ ቤት ልሂድ።
እባክሽ።
ዛሬ ሰክረሃል፣ ነገ ስትረጋጋ እናወራለን። ቻው በቃ።
ግን እኮ ጥለሽኝ ባትሄጂ ደስ ይለኝ ነበር።
አጎቴ መጥተሃል እንዴ?
ዝም በይ ደግሞ አጎቴ ትለኛለች። የት ቆይተሽ ነው?
ኧረ የትም አልሄድኩም። ውሃ ልቀዳ እኮ ወርጄ ነው አጎቴ።
ዝም በይ ነይ ቀጥይ። ወደዚህ።
እንዴ አጎቴ ምን አደረግኩ?
አጎቴ አትበኝ አንቺ። በይ ሂጂ አሁን ቀጥይ ቶሎ።
ሰላም ክቡራትና ክቡራት ውድ የቻናሌ ተመልካቾች እንደምን ቆያችሁልኝ? የዛሬውን የሰራተኛዋን አደይ ክፍል እንዴት ተመለከታችሁት? አሪፍ ነበር አይደል? ሰራተኛዋ አደይ ክፍል 125 ከኔ ጋር አብረን አንድ ላይ ሀሳብና አስተያየት እንሰጥበታለን። አብራችሁን ቆዩ። ዴቭ በአደይ ሰራተኝነት ያፈረ ይመስላል። እስቲ እናንተ ውድ ቤተሰቦቼ ዴቭ በአደይ ሰራተኝነት ማፈር ነበረበት ብላችሁ ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ከሩታ ጋር በሚያወሩበት ሰዓት ላይ ሁለቱ ማለትም ዴቭ እና አደይ አንድ ላይ እንደሆኑ ቤተሰቦቻችን ማወቅ አለባቸው፣ ግን ደግሞ አደይ ሰራተኛ መሆን እንዳልሆነች ማወቅ አለባት ሲል ለሩታ ይነግራታል። ሩታም እኔ በማስበው አገላለጽ ገልጻለታለች። እስቲ ውድ የቻናሌ ቤተሰቦች በሩታ ሀሳብ ትስማማላችሁ? ከወደዱ እስከ ምናምኑ እንደሚባለው ተረት ዴቭ አደይን ከነ ስራዋ ጭምር ሊያፈቅራት ሊወዳት ይገባል። በስራዋ ሊያፍር አይገባም። ቤተሰቦቹም እሱን ነገር እንዲቀበሉ ማድረግ ትልቅ ኃላፊነት አለበት ብላችሁ ታስባላችሁ? በእኔ ሀሳብ የምትስማሙ ቤተሰቦቼ ሀሳባችሁን comment ላይ አስቀምጡልኝ። እንዲሁም ይህንን ቻናል like ማድረጉን በፍጹም እንዳትረሱ። ዴቭ ግራ በመጋባት ውስጥ ሆኖ መጠጥ ሲጠጣ ተስተውለናል። በዚህ ክፍል ላይ አደይም አብሮ ነበረች፣ እየጠጣ ነበረ። ከዛ ይባስ ብሎ ደግሞ አልጋ ይዞ ነበር። እስቲ ውድ ቤተሰቦቼ እኔ እንዳሰብኩት ከአደይ ጋር ሌላ ግንኙነት ማድረግ ፈልግ ይሆን? እስቲ ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። በጣም ሰክሮ በነበረበት ሰዓት አደይ ወደ ክፍሉ ወይንም ደግሞ ወደ ያዘው room ይዛው እየሄደች ነበረ። ከዛም በኋላ እጇን ይዟት ካልቆየሽ እያለ ሲያስቸግራት ነበር። ይህ ነገር ተገቢ ነው ትላላችሁ? ክብሯን የተፈታተኑ ይመስላችኋል? ወይንስ ደግሞ አብሮ ብቻ እንድትቆይ የእውነት ፈልግ ይሆን? ሀሳባችሁን comment ላይ አስቀምጡልኝ። ሰራተኛው አደይ ክፍል 126 ሲለቀቅ በዚህ በቻናላችን በኢትዮጵያ ሚዲያ ስለምንለቅላችሁ ይህንን ቻናል subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።